ውድ ቤተሰቦቻችን ሰሞኑ እንግዲህ በብሩኬና በሀይሚ የተፈጠረ ነገር አይታችኋል ብዬ ተስፋ አደርጋለሁ። እና በዚሁ አጋጣሚ ሀይሚ እህቴ ሁሉም ነገር ያልፋል፣ ሁሉም ነገር ይስተካከላል እና አይዞሽ፣ እንደዚህ አትሁኚ፣ ራስሽን ጠብቂ፣ ራስሽን ለማረጋጋት ሞክሪ ማለት ነው። ምክንያቱም ሁሉም ነገር በትዕግስት ይስተካከላል፣ ማይስተካከል ነገር የለም ብዬ ተስፋ አደርጋለሁ። ያው በዚሁ አጋጣሚ ብሩኬ የሆነ ነገርም ቢመጣ ችግርም በሀይሚም በአንተም የሆነ ነገር ቢፈጠር መራቁ አይደለም መፍትሄ የሚሆነው። መፍትሄ የሚሆነው ያለው ነገር ተነጋግሮ መፍታት። በእርግጥ አው በንዴት ትሆናለህ፣ በስሜት ትሆናለህ። ግን የሚሆነው እዛ አካባቢ እንደዚህ ወጣ ያለ ሀገር ሳይሆን ወይም እዛው ትንሽ ራቅ ብለህ ለሆነ ጊዜ ለራስህ ጊዜ መስጠት ነበረብህ። ብቻ አንዴ ተፈጥሯል። በተፈጠረ ነገር ግን እኔ በጣም የምታሳዝነኝ ሀይሚ ናት። ሀይሚ ባለፈ እንደዛው ስታለቅስ እውነት ለመናገር እኔ በጣም አልቅሻለሁ። ከሷ ነው ያለቀስኩት ማለት ነው። አይኗ ራሱ እስከሚቀላ ድረስ ያን ሁሉ መሆን የለብሽም ሀይሚዬ፣ ራስሽን ጠብቂ። ዋናው ነገር አንቺ ስትኖሪ ነው ሁሉም ነገር የሚኖረው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአቡዬ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታበረታቱ ለምትሰጡን አስተያየት ከልብ እናመሰግናለን። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እና ሀይሚና ብሩኬ በዚህን አክል እኔ ያልጠበኳቸውም ነበር። በእርግጥ አዎ አንዳንዴ በራሳችንም እንደምናይ የሆነ በስሜት የምትወስኑትን ነገር እና በስሜት የምትናገሩት ነገር በጣም ከባድ ነው። የሰው ልጅ ደግሞ ስሜታዊ የማይሆንበት መንገድ የለም፣ ይሆናሉ። ግን ትንሽ ብሩኬ ያጠፋው ነገር ቢኖር በሀይሚም በሱም የሆነ ችግር ቢፈጠር መራቅ አይደለም መፍትሄው ማለት ነው። መፍትሄው በመነጋገር በማውራት እና እስከ ጥግ ድረስ ሂዱ ትክክል ነገር የሆነውን ነገር ማጣራት ነበረበት ብሩኬ። በዚህ መሀል እንደዚህ ተስፋ ቆርጦ ከሀይሚ ብዙ ነገር አሳልፈዋል፣ ብዙ ደረጃ ደርሰዋል። እናም ቢሆንም ግን እስከ ጥግ ድረስ መጋፈጥ ነበረበት። መራቁ መፍትሄ ይሆናል ብዬ አላስብም። ወይም ሌላ ሀገሩ መሄድ በቃ ለሰው ልጅ የሆነ ጊዜ ያስፈልገዋል። በትክክል አዎ ስሜተኛውን ሊሆን ይችላል ብሩኬ፣ ግን በዚህን አክል እኔ እንጃ ትንሽ ጥፋት ያለበት ነገር ብሩኬ ይሄንን አክል መራቅ አልነበረበትም። ወይም ደግሞ ከሀይሚ በደንብ ቁጭ ብለው ለብቻቸው ከካሜራም ጀርባ ሆነው ማውራት እና መፍታት ነበረባቸው። ያንን ነገር ካልቻሉ ደግሞ በሌላም ሰው ማስተያየቅ ይችሉ ነበር ብቻ በሁለቱም በኩል ጥፋት አለ ብዬ ነው የማምነው። ግን በጥፋቱ መሀል ደግሞ አሁን የተጎዳች እያለችው ሀይሚ ናት። ሀይሚ ደግሞ ያው ይሄን ነገር ይፈጠራል ብላ አላሰበችው መሰለኝ። ምክንያቱም ነገሩ እንደዚህ ይከራል፣ ብሩኬም ደግሞ በአንዴ ብድግ ብሎ እንደዚህ ወደ ሌላ ሀገር ይሄዳል ብላ አታስብም ይሆናል እንደኔ ማለት ነው። በአይምሯን ውስጥ አይገባም። እኔ በነገራችን ላይ እኔ ራሱ እንደዚህ ያደርጋል ብዬ አላልኩም ነበር። ብሩኬ ያው በመጣላታቸው እየተከታተልኳቸው ነው። በጣም ደስ የማይል ስሜት ውስጥ ነበረ። በጣም ተናዷል እና ከሷም የማይጠበቅ ነገር ነው። ይሄን ነገር እውነትም ይሁን ወይም ደግሞ እሷ ድራማም ትስራ ወይም ትፈትነው አልታወቀም። ማናችንም ያወቅነው ነገር የለም። በቪዲዮ እንዳያንየ ነው ያው ሁሌም እንደምናየው ብሩኬ በጣም ስሜታዊ ነበረ በሳቱ፣ ግን ለስሜታዊ መራቅ አልነበረበትም። በዚሁ አጋጣሚ አንዳንድ ነገር ለማለት እፈልጋለሁና እባካችሁ እዚህ ጋር ሀይሚ የራሷ የሆነ ምክንያት ይኖራታል እንደዚህ ያደረገችበት ነገር ወይም ብሩኬን ለመፈተን ነው ወይም ደግሞ እንደ ባለፈው ማለት እሱን ምናክል እንዲሄድ ትዕግስቱን ለማየት ይሆናል ይሄም ነገር የሰራችው። ያው ዛሬም ተናግራለች። ብዙ ነገር ማወራቸው ነገር ነበረ። ባለፈ ራሱ ስትጣላ ያን ሁሉ ከሀሰን ጋር ራሱ እያወራች ያን ሁሉ ስታለቅስ እኔ እኮ የምናገረው ነገር ነበረ፣ ለምን ለምን ሄደ ለምን ዝም አላችሁት በማለት ነበር የምታወራው። ግን በዚሁ አጋጣሚ አሁን ሀይሚ ምን አጥፍታ ነው እናንተ የምትሳደቡ ልጆች? እኔ እኮ እንደው ተመልካች ራሱ እኮ አንዳንዴ እኔ እንጃ audience ነኝ ብሎ ወይም ደግሞ አድናቂ ነኝ ብሎ የሚያረገው የምናረገው ነገር አናጣም ማለት ነው። እባካችሁ ወደ ራሳችን መመለስ አለብን። አንዳንዴ የሆነ የአድናቂም የደጋፊም በቃ የሆነ መብትሄው ነገር የመፈለግ ቦታ ስትችሉ መሳደቡ ምንም ነገር አያደርግም። እሺ ብሩኬ ማጠፋ ሀይሚ ማጠፋች እኮ ማናቸውም ያጠፉት ነገር እኮ የለም። በቃ ይሄ ነገር ይፈጸማል። እንደዚህ አይነት ነገር ቢሆንም በትዕግስት መጠበቅ እስከ መጨረሻው ማየት ነው እንጂ ያለብን እኛ ሆነ ብለን ሁሉም YouTuber በቃ የሆነ ትክክልም የሰራው ትክክልም ያልሰራው በቃ የእናንተ ፎቶ መገልበጥና በቃ የእናንተ ስድብ ማለት ነው። እኔ እንጃ በጣም ነው የሚገርመኝ። በተለይ አንዳንዳችሁ ሆነ ብላችሁ የምትሳደቡ ሰዎች፣ ነገር የምትፈልጉ ሰዎች ኧረ ከእንደዚህ አይነት ተቆጠቡ ባካችሁ ተው። ምክንያቱም ለራሳችሁ ብቻ አይደለም እኮ የምትሳደቡት እዚህ ጋር ማለት ነው። እኔም እያየው ነው። እኔም እሳደባለሁ በነገራችን ላይ ማለት ነው። ግን እኔ የምሳደበው እንደ እናንተ እንደዚህ በእነሱ በሰሩት ቪዲዮ ወይም ባመጡት ሳይሆን ለምሳሌ አንዷ ትገባና የሆነ ነገር ትላችኋለች፣ ትሰድባችኋለች። እናንተን በዛ comment እየተከታተላችሁ በስሜት ትሆናላችሁ፣ ትሳደባላችሁ። ግን እነሱ በሚያመጡት ቪዲዮ ሀይሚ ለምሳሌ አሁን ለተመልካች እንዲህ እንዲህ ነገር ነው ወይም ለአድናቂዎቿ እንዲህ እንዲህ ነገር ብላ ምላሽ እስካልሰጠች ድረስ እናንተ ለምንድን ነው የምትሰድቧት? ምክንያቱም ለብሩኬ እኮ የሆነ ነገር ሊኖራት ይችላል፣ የሆነ ሚስጥር ሊኖራት ይችላል፣ ይሄንን ያደረገችበት ነገር ማለት ነው። ብሩኬም ደግሞ ይሄን አክል ውስጡ ተሰምቶት በቃ እንደዚህ ተጎትቶ ተሰብሮ እሱም የራቀበት ምክንያት ይኖረዋል። ለሁለቱም የሆነ ምክንያት ይኖራቸዋል። እኛ እኮ አናውቅም ምን እንደሚያደርጉ ምን እንደሚሰሩ። ግን እኛ እናንተ የምትገርሙኝ ምንም አይነት ምላሽ ሳይሰጣችሁ ለብሩኬ ወግናችሁ የምትዘቅዘቁ ሰዎች በጣም እኔ እንጃ ይደብራል። እንደዚሁ ደግሞ የብሩኬው ደግሞ ሀይሚን የምትሰድቡ፣ ሀይሚን የማቆሸሹ፣ እንደዚሁ ተኝታ በጣም በዚሁ ስሜት ውስጥ ሆና እንደዚሁ እያለቀሰች ራሱ የምትሳደቡ ሰዎች አላችሁ። ለምን? ይሄ እኮ በእኛ አይጠበቅም። እባካችሁ በእነዚህ ነገር ደግሞ እኔ እንጃ። እኔ በተለይ ሰው ሲያለቅስ ወይም ደግሞ ሰው ሲጎዳ ሐኪም ቤት ሆኖ ተኝቶ የምታረጉት ነገር በጣም የምንደብርሽ። Normal ቢሆን normal ነገር ብናወራ ትክክል፣ በ normal ነገር ብንሰድባትም ግን እንደዚህ እያለቀሰች እንደዚህ ሐኪም ቤት ተኛ እንደዛው የምትሳደቡ ሰውን ስሜት ውስጥ የምትከቱት በጣም አላህ ሂዳያ ይስጠን ሁላችንም። እና እኔ ደግሞ ለብሩኬ የምለው ነገር ቢሆን ብሩኬ እንደምንም ብለህ ወይም ደግሞ ሀይሚን ወደ ዱባይ አምጣ ወይም ደግሞ ቶሎ ብለህ ተመለስ ማለት ነው። እኔ በብሩኬ ሁሌም የማምንበት ነገር ቢኖር ለሴት ልጅ በጣም ክብር አለው። በጣም ሴት ልጅ ይንከባከባል፣ ሴትም ልጅ ይወዳል እና ሀይሚም ደግሞ በዚህ አክል ሊጎዳት አይመስለኝም። እሱም ብለዋል ትላንትና ይሄን አክል ትሆናለች ብዬ አላልኩም። ያው ለሰላም ነው የራቀም እሱ ማለት ነው። ምክንያቱም አንዳንዴ አብራችሁ ሆናችሁ በቃ አንቺ እንደዚህ ያልሽ እሱ እንደዚህ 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 ሲባል ሌላ ትልቅ መዘዝ ስለሚመጣ ትልቅ መንገድ ስለምንሄድ በዛው በአጭሩ እስቲ እንግዲህ text እንደላከችለት ያው ከአንተ ጋር መራቅ እፈልጋለሁ ስላልችው እኔ ልራቅ በማለት ነው እንጂ ያው በብሩኬም ክፋት አለው ብዬ አላምንም። ብሩኬም ደግሞ በዚህ ናክል ለሀይሚ ይጎዳታል ወይም ደግሞ እንደዚህ ሐኪም ቤት ተኝታ እንዲህ ልታለቅስ ደግሞ ፈልጎ አይደለም። እባካችሁ አንዳንዴ ያጋጥማል። ግን በዛው መሀል ደግሞ አንድ ነገር ካልተፈጠረ አድናቂ ለአድናቂ በእርግጥ እልህ ይገባባል። ምክንያቱም ሀይሚን የምታደንቁ ብሩኬ እንደዚህ ሲሆንባችሁ ያማችኋል። ግን በዛ መሀል ደግሞ በጣም over የሆነ ስድብ ደግሞ የምትሳደቡት over የሆነ ደግሞ ፎቶ የምዘቀዝቁት እንደዚህ አይደለም። በእርግጥ እኔም እያየው ነው። አድናቂ ለአድናቂ በጣም ይፎካከራል፣ በጣም ይሳደባል። የአንዱን የወደደውን ሲነካበት አይወድም። እኔም ላይ ያለ ነገር ነው እና ግን ሀይሚና ብሩኬ በዚህን ደረጃ እንኳን የሆኑ አይመስለኝም። እና ሰላማቸው ይመልሳላቸው ነው ምለው። ብቻ ብሩኬ በተቻለ አቅም ወደ ሀይሚ ብትመለስ ወይም አንድ መፍትሄ ብትፈልግ ወይም ደግሞ በውስጥ መስመር ማጣወራት ከሆነ።